ዘማዊ ናት። ፈልጋ በወለደች ህይወቱን በጥብጠዋለች። እከ ምን አባቷ ይሁንላት። ሄሎ።
ሰላም ጤና ይስጥልኝ እህታችን፣ እንደምን አለሽ?
እግዚአብሔር ይመስገን፣ እንደምን አለ?
አለው ደህና ነኝ። የእከ ወይም ደግሞ የንብረት ገላው እህቱ ነሽና እንደው ምንድን ነው አሁን ይሄን ሰሞን እንግዲህ የእከ ስም እየተብጠለጠለ ይገኛል። ሶስት ልጆችን አስወልዶኝ ክዶኛል፣ ጥሎኝ ጠፍቷል የምትል አንዲት እንስት ወደ ሚዲያ መታለችና እንደው እውነታው ምንድን ነው?
በመጀመሪያ ምንም ልጆቹን የካደበት አግባብ የለም። ልጆቹን አልካደም። ያው ልጁን የመጀመሪያ ልጁን የሚያውቀውን እንግዲህ ተገዶ ቢወልድም፣ ባልፈለገው ሁኔታ ቢወልድም ግን የመጀመሪያ ልጁን እየረዳ ነው ያለው።
ተገዶ ቢወልድም ስትይ እንደው አልገባኝም። ምን ለማለት ይሆን?
ማለት እሷ ፈልጋ ነው፣ ሆን ብላ ልታስረው ፈልጋ። ብዙ ጊዜ ጓደኝነታቸው ውስጥ መግባባት አልነበረውም። በፍቅር መጀመሪያ ቢገናኙም ከዛ በኋላ ግን ፍቅራቸው ሊቀጥል አልቻለም።
እሱ አልፈለገም ማለት ነው።
አዎ፣ በጣም ኃይለኛ ሴት ናት። በጣም ተሳዳቢ ሴት ናት። በጣም ኃይለኛ ሴት ናት እና ሊግባቡ አልቻሉም። ግን በዚህ መሀል እሷ ማሰሪያ ይሆናል ብላ አሰበች እና
እሺ፣ እንደው አሁን አንቺ እንደምትይኝ ተገዶም ከሆነ፣ ለማሰርም ከሆነ፣ አስገድዳውም አታላውም ከሆነ አንድ ልጅ ሊወለድ ይችላል። እንዴት ሁለት ልጅ ሊወልድ ቻለ ታዲያ? አሁን ሁለተኛውንም ጊዜ አስገድዳው ደፈረችው ነው?
እሱን ልነግርህ ነው እኮ። አሁን በዚህ መሀል አንድ ልጅ ተወለደች። እንግዲህ በእሷ ልጅ ብዙ መከራዎችን አይቷል። በጣም በቃ ወንድማችን በጣም ተጨንቋል ከሚባለው በላይ ስቃዩን ነው ያሳየችው እና ልጅቷን መጠቀሚያ እያደረገች እንግዲህ እርጉዝም ሆና እየዞረች እንደዚህ አደረገኝ እንዲህ አደረገኝ እያለች በጣም አየችው እና ከዛ በኋላ ግን ተነጋግረው ተወያይተው ልጅቷ ከተወለደች በኋላ እንዲረዳ ተወስኖ ይረዳ ነበር።
እኮ እሱም እኮ የተወሰነው እንግዲህ ከሳራ እንደሰማነው ከሆነ በግድ ሕግ አስገድዶት እንጂ ልጁን እኮ አምኖ አይደለም። ሕግ አስገድዶት ልጅህን እርዳ ብሎት እሱም ደግሞ የመጀመሪያ ጊዜ 2000 ብር ለአንዲት ልጁ፣ እሱም በግዴታ ማለት ነው።
ከዛ በፊት እኮ ተስማምቶ ይረዳት ነበር። ግን ተጨማሪ ገንዘብ ፈልጋለሁ ብላ ህግ ጋር ሄደች። ይሁን፣ የህፃናትና የሴቶች መብት ላይ ነው የሄደችው። እሺ ብሎ ልጁን ስለሚወዳት የተፈቀደውን ብር ወይም የተወሰነለትን ብር እየሰጠ፣ ከዛም በተጨማሪ ደግሞ ለልጅቷ ያስፈልጋል ወይም እኔ እፈልጋለሁ ብር እፈልጋለሁ ብላ በደወለችለት ቁጥር፣ ብር ያስፈልገኛል፣ ይሄን ነገር እፈልጋለሁ ባለች ቁጥር ያደርግላታል።
ታዲያ ለምንድን ነው እሷ ለምን መዋሸት አስፈለጋት? ለምንድን ነው እንደዚህ የተንገሸገሸችው? እንደሚበድላት፣ እንደሚጨቁናት፣ እንደውም እኔን ዘማዊ ነሽ ብሎ እስከ ማለት፣ እንግዲህ ሶስት ልጅ ያስወለዳትን ውድ ሚስቱን፣ ከእሷ እንግዲህ ሶስት ልጆችን ወልዷል። እሷን ዘማዊ ነሽ፣ እንደ ሴተኛ አዳሪ ተመልክቷት እንደ መጠቀሚያ ነው፣ እንደ ዕቃ ነው የተጠቀመኝ ነው እንግዲህ ብላ እያለች ያለችው።
ያው ይሄ እንግዲህ የእሷ ስሜቷ ነው። ይሄ ራሷ ለራሷ